ሰላም የአዱሊስ ተከታታዮች፣ እንዴት ሰነበታችሁ? ሁሌም ትኩስና አዳዲስ መረጃዎች ይዞ የሚቀርበው ቻናላችን ዛሬም በአዲስና የዕለቱ ልዩ ልዩ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የሰኔ 16ቱ የቦምብ ጥቃት ጠቅላይ ሚኒስትር አብይ አህመድን ለመግደል ነው ሲሉ ጠቅላይ አቃቤ ሕጉ ተናገሩ። ቦምቡንም አፈንድቷል የተባሉት አምስት ግለሰቦች ላይ ክስ መስርቷል። ተከሳሾቹም የኦነግ አባላት ናቸው ሲሉ ገልጸዋል። የሰኔ 16ቱን የቦምብ ጥቃት በተመለከተ ጠቅላይ አቃቤ ሕግ በሰኔ 16ቱ ለጠቅላይ ሚኒስትር ዶክተር አብይ አህመድ በተደረገው የድጋፍ ሰልፍ ላይ ቦምብ አፈንድተዋል ያላቸውን አምስት ግለሰቦች ላይ ክስ መሰረተ። አምስቱ ግለሰቦች ጌቱ ግርማ፣ ብርሃኑ ጃፈር፣ ጥላሁን ጌታቸው፣ ባህሩ ቶላ እና ደሳለኝ ተስፋዬ ናቸው። አቃቤ ሕግ ቦምብ በማፈንዳት ወንጀል ክስ የመሰረተባቸው። ክሱ በፌዴራል ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት የተከፈተ ሲሆን ክሱን ለእያንዳንዳቸው በችሎት እንዲደርስ ይደረጋል ተብሏል። የጠቅላይ አቃቤ ሕግ እንደሚያመላክተው አንደኛ ተከሳሽ ጌቱ ግርማ ከሁለተኛ ተከሳሽ ጋር ሱሉልታ ላይ በመገናኘት ሰልፉን የጠራው ገለልተኛ ወገን ሳይሆን ኢህአዴግ ነው። HR 128 የተባለውን በአሜሪካ ኮንግረስ የተላለፈውን ውሳኔ ተግባራዊ እንዳይሆን ያደርጋል በሚል ምክንያት ቦምቡን በመወርወር እንዲበተን እናድርግ በማለት እንዲዘጋጅ መግለጹን በክሱ ተመላክቷል። ለሶስተኛ ተከሳሽ ተደውሎም ቦምቡ የሚወረውር ሰው እንዲፈልግ ተልዕኮ መስጠቱ በክሱ ተጠቅሷል። ሁለተኛ ተከሳሽ ብርሃኑ ጃፈር ደግሞ በሚያዝያ ወር 2010 ዓ.ም ሁለት F1 እና አዲስ የጭስ ቦምብ ያለው መሆኑን ለአንደኛ ተከሳሽ መግለጹን የጠቀሰው አቃቤ ሕግ ሱሉልታ ከተማ ላይ ተገናኝተው ቦምቡን የድጋፍ ሰልፍ ላይ በመወርወር ጥቃት ለማድረስ በመነጋገር ቦምቡን መወርወር የሚችሉ ሁለት ልጆች እንዲዘጋጁ ከአንደኛ ተከሳሽ ጋር ተነጋግረዋል ሲል አቃቤ ሕጉ ጠቅሷል። ሶስተኛ ተከሳሽ ጥላሁን ጌታቸው በድጋፍ ሰልፉ ላይ ቦምብ እንዲያፈነዳ በአንደኛ ተከሳሽ ተገልጾለት ለአራተኛ ተከሳሽ በመደወል ቦምብ ለመወርወር ማቀዱን በመግለጽ በጉዳዩ ላይ ለመወያየት እንዲገናኙ ማድረጉን ተገልጿል። አራተኛ ተከሳሽ ባህሩ ቶላ በአንደኛ ተከሳሽ አማካኝነት መስቀል አደባባይ ቦምቡን ለመወርወር ማቀዱን በመጥቀስ በሁኔታው ለመወያየት አስኮ የተቀጣጠሩ ሲሆን ከዚያም ቡራዩ ላይ በአምስተኛ ተከሳሽ ቤት ተገናኝተዋል። ከተገናኙም በኋላ በአምስተኛ ተከሳሽ ቤት ያደሩ ሲሆን አንደኛና ሁለተኛ ተከሳሾች በሰኔ 16 2010 ዓ.ም ከንጋቱ 11 ሰዓት ላይ ሁለተኛ ተከሳሽ በሚያሽከረክረው የሰሌዳ ቁጥር ኮድ 226 2335 አዲስ አበባ በሆነ መኪና ውስጥ ሁለት F1 ቦምብ እና አንድ የጭስ ቦምብ በመያዝ አንደኛ ተከሳሽ ቤት ማስቀመጣቸውን በክሱ ተጠቅሷል። ያስቀመጡት ቦምብም በዚሁ ተሽከርካሪ ጭነው አዲስ አበባ ዊንጌት አካባቢ ከሶስተኛ፣ ከአራተኛና ከአምስተኛ ተከሳሽ ጋር በመገናኘት ፒያሳ አካባቢ የገቡ ሲሆን በምን መልኩ ጥቃት ማድረስ እንዳለባቸው መወያየታቸውን ተገልጿል። እንዲሁም በዕለቱ የዶክተር አብይ አህመድ ምስል ያለበትን ቲሸርት ገዝተው እንዲለብሱ በማድረግ በተጠቀሰው መኪና ቴዎድሮስ አደባባይ ድረስ በመሸኘት ቦምቡ እንዲፈነዳ ተልዕኮ በመስጠት የተመለሱ ሲሆን ሶስተኛና አራተኛ አምስተኛ ተከሳሾች በተሰጣቸው ተልዕኮ መሰረት ከሰልፈኞች ጋር በመቀላቀል ሶስተኛ ተከሳሽ በሀራምቤ አቅጣጫ በማድረግ ወደ መስቀል አደባባይ መግባቱ የተጠቀሰ ሲሆን ጠቅላይ ሚኒስቴሩ ንግግር አድርገው ሲጨርሱ ከመድረክ በቅርብ ርቀት ላይ በመገኘት ቦምቡን ወርውሮ ማፈንዳቱን አቃቤ ሕግ ጠቅሷል። በዚህም ሙሳ ጋዲሳና ዮሴፍ አያሌው የተባሉ ግለሰቦች በፍንዳታው ሕይወታቸው ማለፉን በክሱ ተጠቅሷል። በፍንዳታው ከ163 በላይ የሆኑ ንጹሐን ግለሰቦች ላይ ከባድና ቀላል ጉዳት አድርሰውባቸዋል ተብሏል። ሐዋሳ። በሐዋሳ ከተማ የተለያዩ የጦር መሳሪያዎችና ስለታም ነገሮችን ይዘው ሲንቀሳቀሱ የነበሩ አምስት ግለሰቦች በቁጥጥር ስር መዋላቸው የክልሉ ፖሊስ ኮሚሽን ገለጸ። በክልሉ ፖሊስ ኮሚሽን የአድማ ብተናና ልዩ ኃይል ዘርፍ ኃላፊ በምክትል ኮሚሽነር ማዕረግ መሳፍንት ሙሉጌታ እንደገለጹት በሐዋሳ ከተማ መስከረም 17 ቀን 2011 ዓ.ም በተለያዩ ቦታዎች በተደረገው ፍተሻ 3 ስታር ሽጉጥ፣ የተለያዩ ስለታማ መሳሪያዎችና 834 ሺህ ብር መያዙን ገልጸዋል። እንደ ኃላፊው ገለጻ የጸጥታ አካሉ የሕግ የበላይነትን ለማረጋገጥ የከተማውን ሰላም ለማስጠበቅ በቋሚና ተንቀሳቃሽ ጥበቃ እያደረገ እንደሚገኝና በዚህም አምስት ግለሰቦች የጦር መሳሪያንና ስለታማ ጩቤዎችን ይዘው ሲንቀሳቀሱ በድንገት በተደረገው ፍተሻ በጎድጓዳ ጥቁር ውሃና ታቦር ክፍለ ከተማ እንደተያዙ አስረድተው ግለሰቦቹ ምርመራ እየተጣራባቸው እንደሚገኝ ተናግረዋል ሲል የኮሚሽን ሕዝብ ግንኙነት ዳይሬክቶሬት ዋና ሳጅን ደጀኔ አሰፋ አስረድተዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ ለኢሬቻ በዓል የእንኳን አደረሳችሁ መልእክት አስተላለፉ። ርዕሰ መስተዳደር አቶ ለማ መገርሳ በመልእክታቸው በኦሮሞ ሕዝብ ዘንድ ትልቅ ስፍራ ለሚሰጠው የኢሬቻ በዓል እንኳን አደረሳችሁ ብለዋል። ዘንድሮ የሚከበረው የኢሬቻ በዓል በተቀናጀና አስገራሚ በሆነ መልኩ እንዲከበር ሁሉም የህብረተሰብ አካላት የበኩሉን እንዲወጣም ጥሪ አስተላልፈዋል። አባ ገዳዎች፣ ወጣቶች እና ሁሉም የህብረተሰብ ክፍል በሙሉ ባህልን በሚያንጸባርቅ መልኩ የኢሬቻን በዓል እንዲያከብሩም ጠይቀዋል። የ2010 ዓመተ ምህረት የኢሬቻ በዓል በተቀናጀና ሰላማዊ በሆነ መንገድ የተከበረ መሆኑን ያስታወሱት አቶ ለማ የዘንድሮ ከአምናው በተሻለ መልኩ ሰላማዊና ባህላችንን ለዓለም በምናስተዋውቅበት መልኩ ሊከበር ይገባል ብለዋል። የኢሬቻ በዓል የገዳ ስርዓት ነጸብራቅ በመሆኑ ልክ እንደ ገዳ ስርዓት ሁሉ የኢሬቻ በዓልንም በዩኔስኮ በዓለም ቅርስነት ለማስመዝገብ እየተሰራ መሆኑን አቶ ለማ አንስተዋል። ስለዚህ በዓሉን ለማክበር ወደ ስፍራው የሚሄዱ በሙሉ ከፖለቲካ ፓርቲ አርማ፣ ባንዲራና ዘፈኖች ራሳቸውን እንዲቆጥቡም ጠይቀዋል። የዘንድሮ የኢሬቻ በዓል ሰላማዊ በሆነ መንገድ እንዲጠናቀቅ መንግስት ከአባ ገዳዎች ህብረትና ከወጣቶች ጋር በቅንጅት እየሰራ መሆኑን ርዕሰ መስተዳደሩ አቶ ለማ መገርሳ አንስተዋል። ከጤና ጋር ተያይዞ ችግር ካጋጠመም የጤና ባለሙያዎች ከወዲሁ ዝግጅት እያደረጉ መሆኑን መግለጻቸውን ከኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳይ ቢሮዎች ያገኘነው መረጃ ያመላክታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢሬቻ በዓል የእንኳን አደረሳችሁ መልእክት አስተላለፉ። ጠቅላይ ሚኒስቴሩ የኦሮሞ ህዝቦች እንኳን በፍቅር በአንድነት ለሚከበር የኢሬቻ በዓል አደረሳችሁ አደረሰን ብለዋል። ኢሬቻ የገዳ ስርዓት አካልና የምስጋና የሰላም ቀን ነው። የኦሮሞ ምኞት ፍቅር፣ ብልጽግና፣ ባህሉ ደግሞ አብሮነት ነው። ኦሮሞ ለምለም ይዞ ለፈጣሪ ምስጋና ያቀርባል ብለዋል ጠቅላይ ሚኒስቴሩ። የኦሮሞ ህዝብ የሚተዳደርበት የገዳ ስርዓት ለዘመናዊ ዲሞክራሲ መሰረት የሆነና ታናሽ ታላቅን አክብሮ ከታላቅ የሚማር፣ ታላቅ ደግሞ ታናሽን በማብቃት ስርዓትን የሚያስቀጥል ስርዓት መሆኑንም ዶክተር አብይ ገልጸዋል። ጠቅላይ ሚኒስቴሩ የዘንድሮ የኢሬቻ በትግል የተገኘ ለውጥ የምናስቀጥልበት፣ በፍቅር፣ በአንድነት፣ በእኩልነት አገር የምንመራበት፣ የገዳ ልምዶችን የምንቀስምበት ጊዜ በመሆኑ ደስታችንን ድርብ ያደርገዋል ብለዋል። ዶክተር አብይ የዘንድሮ የኢሬቻ በዓላችንን አንድነታችንን የምናጠናክርበት፣ የአባ ገዳዎችን መልእክት የምንሰማበት፣ የምንተገብርበት ይሆናል የሚል ተስፋም አለን ብለዋል። ጠቅላይ ሚኒስቴሩ የዘንድሮ የኢሬቻ በዓል በፖለቲካ አመለካከት ልዩነቶች ሳይገድቡን በፍቅር በአንድነት አብሮ ለመስራት የሚመራረቅበት እንደሚሆን ተስፋ እንዳላቸው ገልጸዋል። አሸናፊ ሀሳብ በመያዝ አንድነታችንን አጠናክረን ለሰላም፣ የሕግ የበላይነት ለማስከበር፣ ለፌዴራሊዝም፣ ለዲሞክራሲያዊ ስርዓት ግንባታ አብረን መስራት አለብን ብለዋል ጠቅላይ ሚኒስቴሩ። ሰላማችንን ማስጠበቅ በእጃችን ያሉት ጠቅላይ ሚኒስቴሩ ሰላማችንን ባህላችንን በመጠበቅ በማስጠበቅ አገርን መገንባት አለብን። በኢሬቻ በዓል ላይ ሰላማችንን በማስጠበቅ ለዓለም ምሳሌ መሆን አለብን ብለዋል። ዘመኑ በፍቅር አቅጥፈን ጥላቻን የምናሸንፍበት ዘመን እንዲሆንልን እመኛለሁ ብሏል ጠቅላይ ሚኒስትር ዶክተር አብይ አህመድ። የመጀመሪያው ኢሬቻ የሰላም ሽልማት ስነ ስርዓት በዛሬው ዕለት ተካሂዷል። የኢሬቻ የሰላም ሽልማት በብሔራዊ በዓል የተካሄደ ሲሆን ሀገሪቱ ሰላም እንድትሆን የተጉ ኢትዮጵያውያን ባለውለታዎች የመጀመሪያው የኢሬቻ የሰላም ሽልማት ተበርክቶላቸዋል። በዚህም መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርኮች ብፁዕ ወቅዱስ ማትያስ እና ብፁዕ ወቅዱስ መርቆሪዎስ፣ አባገዳ በየነ ሰንበቶ፣ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሀጂ ኡመር ኢድሪስ፣ የጋሞ ሀገር ሽማግሌዎች፣ የሶማሌ ክልል የሀገር ሽማግሌ ገራድ ኩልሚዮ መሐመድ ገራድ የመጀመሪያው የኢሬቻ የሰላም ሽልማት ተሸላሚ ሆነዋል። በኪነ ጥበብ ዘርፍ ደግሞ ድምፃዊ አሊ ቢራ፣ ድምፃዊ መሐመድ አህመድ እና አርቲስት ለማ ጉያ የኢሬቻ ሰላም ሽልማት ተሸላሚ መሆን ችለዋል። በሶማሌ ክልል ጅጅጋና ሌሎች ዞኖች በጅምላ ጭፍጨፋ፣ የብሔርና ሃይማኖት ግጭት ቅስቀሳ ወንጀል ተጠርጥረው በቁጥጥር ስር የዋሉት የቀድሞ ሶማሌ ክልል ርዕሰ መስተዳድር አብዲ መሐመድን ጨምሮ አራት ግለሰቦች ላይ የፌዴራል ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት ለተጨማሪ ምርመራ የ10 ቀን ፈቀደ። የፌዴራል ኮሚሽን የምርመራ ቡድን አብዲ መሐመድ፣ ወይዘሮ ረሂማ መሐመድ፣ አብድረዛቅ ሳኒና ኮሚሽነር ፈሪሃን ባሂር ላይ ፍርድ ቤቱ በፈቀደው 14 ቀን የምርመራ ጊዜ በርካታ ተግባራትን ማከናወኑ አስታውቋል። በዚህም ወቅት የ41 ሰዎች ምስክር ቃል መቀበሉን፣ የተዘረፈውን ንብረት ግምት እንዲሁም በሄጎ እና በልዩ ኃይል የተጨፈጨፉ ሰዎች አስክሬን ምርመራ ውጤት መሰብሰቡንም ፖሊስ ገልጿል። የፍርድ ቤት ማዘዣ የወጣባቸው ግብረ አበሮች መያዝ፣ በአንድ ጉድጓድ ውስጥ የተቀበሩ ሰዎች ማንነት መለየት፣ የአስገድዶ መደፈር የተፈጸማቸው ሴቶች መለየት፣ የሕክምና ማስረጃ ማሰባሰብ፣ የተደበቀ ጦር መሳሪያ ገንዘብ ማሰባሰብ፣ የምስክር ቃል ለመቀበል 14 ቀን እንዲፈቅድለት ጠይቋል። ተጠርጣሪዎቹ በራሳቸው አማካኝነት ፖሊስ የጠየቀውን የ14 ቀን ምርመራ ጊዜ ተገቢነት የለውም፣ የፖሊስ አቀራረብ በዝርዝር አይደለም፣ ተገቢውን ሕክምና እያገኘን አይደለም፣ በአያያዝም በኩል ችግር በመኖሩ ፍርድ ቤቱ የምርመራ መዝገቡ ሊለይ ይገባል የሚሉ ሁኔታዎችን አንስተዋል። መርማሪ ፖሊስ ምርመራው በዝርዝር ነው የቀረበው። ተጠርጣሪዎች በክልሉ በነበረው የብሔርና የሃይማኖት ግጭት፣ ጅምላ ጭፍጨፋ፣ የዜጎች መፈናቀል፣ የንብረት ውድመት በቅንጅት ነው የተሰሩት ተብሏል። ምርመራው ተነጣጥሎ ሊታይ አይገባውም። ለምሳሌ የሴቶችና የህፃናት ጉዳዮች ኃላፊ ወይዘሮ ረሂማ መሐመድ፣ የዲያስፖራ ቢሮ ኃላፊው አብድርዛቅ ሳኒ ግጭቱን በፌስቡክ ሲቀሰቅሱ ነበር ብሏል መርማሪ ቡድኑ። የፖሊስ ኮሚሽነሩ የነበረው ፈሪሃ ጣሂር ሂጎችን በራሱ ጊዜ መሳሪያ አስታጥቆ ሰው ያስጨረሰ፣ ልዩ ኃይሎችን ለጥፋት ሲያነሳሳ፣ ግጭቱን በመኪና እየዞረ ያጠናከረ ብሎም በርካታ ታራሚዎች ከማረሚያ ቤት አስወጥቶ ያስረሸነ ነው ብሏል ቡድኑ። ምርመራው ሰፊ በመሆኑ ዋስትናውን ተቃውሟል። በከፋ ዞን በጨና ወረዳ በቀን 18/01/2011 ዓ.ም ባለቤትነቱ የማን እንደሆነና ለምን ዓላማ እንደሆነ ያልታወቀ ግምቱ ከ28 ሚሊዮን ብር በላይ 5 ኩንታል የኢትዮጵያ ብር በኮድ 3 አዲስ አበባ 47875 በሆነች ፒካፕ ቶዮታ መኪና ወደ ቤንች ማጂ ዞን አቅጣጫ እየሄደ ሳለ በዋቻ ከተማ ወጣቶች ከፍተኛና በስልታዊ ርብርብ በቁጥጥር ስር ሊውል ችሏል። ቀሪውን ጉዳይ የሚመለከተው አካል በማጣራት ላይ ይገኛል። ገንዘቡም ለጊዜው በከተማው በሚገኝ ሲቢኢ ባንክ፣ በፌዴራል ፖሊስና በወረዳው ፖሊስ እየተጠበቀ ይገኛል። ዓለም አቀፍ ትብብር ለኢትዮጵያውያን መብት ለቡራዩ ተፈናቃዮች 13 ሚሊዮን ብር ሰጠ። በቡራዩና አካባቢው በሚኖሩ የጋሞ ብሔረሰብ አባላት ላይ የደረሰውን የሞት፣ የአካል ጉዳትና ከመኖሪያ ቀዬ መፈናቀል ያስተዋለው የበጎ ፈቃደኞች ስብስብ በ GoFundMe account በአርቲስት አክቲቪስት ታማኝ በየነ ፊት አውራሪነት የተሰጠው ዛሬ በጣይቱ ሆቴል በተደረገ ስነ ስርዓት ነው። የ13 ሚሊዮን ብር ቼክ የተረከቡት ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን በመወከል ምክትል ኮሚሽነሩ አቶ ዳመና ናቸው። በስነ ስርዓቱ ላይ በአክቲቪስት እና በአርቲስት ታማኝ በየነና ምክትል ኮሚሽነር ስለተከሰተው ጥቃት ሀሳቦችን ያነሱ ሲሆን፣ ታማኝ በየነ አደጋ አድራሾቹም አደጋ የደረሰብን ኢትዮጵያውያን ነን፣ የመልካሙም የወንጀሉም ባለቤቶች ኢትዮጵያውያን ነን ብሏል። ከዚህም በተጨማሪ የፖለቲካ ፍላጎታቸውን ለማሟላት ተብሎ ብሔርን በብሔር ላይ ማነሳሳት ምንም የማያውቁ ሰዎች ለአደጋ ማጋለጥ መቆም አለበት ብሏል። ከኢትዮጵያውያን ለኢትዮጵያውያን የተሰበሰበው ገንዘብ በተገቢው መንገድ ስለመዋሉ ለመከታተልና ተአማኒነቱን ለማረጋገጥ ሲባል ከኮሚሽነሩ ጋር በዝርዝር አፈጻጸም ላይ የሚያሳይ ስምምነት ስለመፈራረሙም ተነግሮናል። ከዚህ በተጨማሪም ጥሪውን አክብረው አስቸኳይ ምላሽ በመስጠት የተባበሩት በመላው ዓለም የሚገኙ ኢትዮጵያውያን እና ለኢትዮጵያውያን ችግሮች በመድረስ ረገድ ትልቁን አስተዋጽኦ በማድረግ ላይ የሚገኙት የቦርድ አባላትንም ምስጋና ቀርቧል። ህብረተሰቡ በአገር ውስጥም ይህንን እገዛውን በአገር ውስጥ እንዲቀጥልም ተጨማሪ የባንክ ሂሳብ የተከፈተ ሲሆን፣ በዚህም መሰረት 1 0 0 0 2 5 8 6 9 4 7 3 6 የኢትዮጵያ ንግድ ባንክ ሼሌፖ ቅርንጫፍ እርዳታ ማድረግ ይችላል ተብሏል።
አዱሊስ ቲዩብ subscribe ያላረጋችሁ subscribe በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየዕለቱ ያገኙ።